ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎችም የማመራም ነው የሚሆነው። የአቡበከር ናስር አንዳንድ አዳዲስ መረጃዎች ወጥተዋል። አቡበከር ናስር በማሜሎዲ ሰንዳውንስ በ2022/23 squad ውስጥ ሳይጠቃለል ቀረበ። ማሜሎዲ ሰንዳውንስ 42 ተጫዋቾች ዝርዝር የያዘውና በ2022/23 የውድድር ዓመት የሚጠቀምበትን squad ይፋ ሲያደርጉ አቡበከር ናስር ሳይካተት ቀርቷል። ክለቡ በክረምቱ ዝውውር ያስፈረማቸው እንደነ አብዱልሞኒየም ቦኖቲና ሮኒ ዊሊያምስ አይነት ተጫዋቾች ግን በ squad ኡ አጠቃሏል። በጉዳዩ ዙሪያ ለክለቡ ቅርብ የሆነ ሰው እንዲህ ብሏል። ክለቡ ተጫዋቹን በምን አይነት መንገድ እንዳስፈረመው ለጊዜው አላውቅም። ምናልባት ግን እድሜው 22 ስለሆነ ከ23 ዓመት በታች ቡድን ውስጥ አስመዝግቦት በቀጣይ ውሰት ሊሰጡት ይችላሉ ሲልም ዘግቧል። ከጥቂት ሳምንት በፊት የደቡብ አፍሪካው ተነባቢ magazine የሆነው ኪኮፍ አቡበከር በዛው የደቡብ አፍሪካ ሊግ ለሚጫወተው ቻፒ ዩናይትድ በውሰት ሊሰጥ እንደሆነም አያይዞ የዘገበው። እንግዲህ የአቡበከር ናስር አሁን ላይ ውዝግብ ውስጥ ነው ያለው ማለት ነው። ማሜሎዲ ሰንዳውንስ በቀጣይ ዓመት ይጠቀምበታል ተብሎ ያወጣውን squad ላይ አቡበከር ናስር የለበትም። እንግዲህ የአቡበከር ናስር ከዚህ squad ውስጥ አለመካተቱ ጀርባ ያለው ሚስጥር ምንድን ነው? በቅርብ ጊዜያት ውስጥ ይፋ የሚሆን ይሆናል። ኡመድ ኡኩሪ ለኦማኑ ክለብ ፈረመ። ያለፉትን ዓመታት ወደ ኢትዮጵያ በመመለስ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ለሀዲያ ሆሳዕና ሲጫወት የቆየው ኡመድ ኡኩሪ ወደ ኦማን ማቅናቱ ይታወቃል። ኡኩሪ በኦማን ፕሪሚየር ሊግ ተወዳዳሪ ለሆነው አለሱዋክ እግር ኳስ ክለብ መቀላቀሉን ለማወቅ ተችሏል። ክለቡ በተጠናቀቀ የውድድር ዓመትም በኦማን ሊግ 9ኛ ደረጃን ይዞ ማጠናቀቅ ችሎም እንደነበር ይታወሳል። ኦኪኪ አፎላቢ ወደ ሶሪያ ክለብ አምርቷል። በተጠናቀቀው ዓመት ከፋሲል ከነማ ጋር ቆይታ የነበረው ናይጄሪያ አጥቂ ኦኪኪ አፎላቢ ወደ ሶሪያ ማምራቱ ተረጋገጠ። ሶሪያ የተጠናቀቀው የ2014 የቤትኪንግ የኢትዮጵያ ፕሪሚየር ሊግን ከፋሲል ከነማ ጋር ዓመቱን ያሳለፈው ተጫዋች በኢትዮጵያ ሊግ ደግሞ ዳግም ላይቀጥል ይችላል ተብሏል። እንግዲህ ይቀጥላል ብሎ ብዙዎቹን ቢጠብቁም ወደ ኤዥያ ሶሪያ አንጋፋውን ክለብ የሆነውን አልኢትሃድን በይፋ መቀላቀሉ ታውቋል። በክለቡ በሶሪያ ሊግ ስድስተኛ ጊዜ የሊግ ሻምፒዮን እንደሆነ የተገኘው መረጃም ያመላክታል ሲል ሶከር ኢትዮጵያ ነው በፊት። የ2015 የቤትኪንግ የኢትዮጵያ ፕሪሚየር ሊግ የውድድር ዘመን መርሃ ግብር በዛሬው ዕለት በአክሲዮን ማህበሩ ቢሮ ጽሕፈት ቤት ይፋ ተደርጓል። በ2015 የቤትኪንግ የኢትዮጵያ ፕሪሚየር ሊግ መስከረም 22 2015 እንደሚጀመርም ነው የተገለጸው። የጨዋታ ሜዳዎች የሚታወቁት አዘጋጅ ከተሞች ተከታዩን እና ከተገመገመ በኋላ መሆኑን የውድድሩና ስነ ስርዓቱ ኮሚቴ ዶክተር ወገኔ ዋልተ ንጉስ ተናግረዋል። በዚህ መሰረት በመጀመሪያው ሳምንት ኢትዮጵያ መድን ከቅዱስ ጊዮርጊስ፣ ወላይታ ድቻ ከኢትዮጵያ ቡና፣ ፋሲል ከነማ ከአዳማ ከነማ፣ መቻል ከሀዲያ ሆሳና፣ ሐዋሳ ከተማ ከለገጣፎ ለገዳዲ፣ ባህር ዳር ከነማ ከኢትዮ ኤሌክትሪክ፣ ወልቂጤ ከተማ ከአርባ ምንጭ ከተማ፣ ድሬዳዋ ከነማ ከሲዳማ ቡና ሆኗል ማለት ነው። የጨዋታ ቀንና ሰዓት በቀጣዩ ጊዜ ይፋ እንደሚደረጉ በዕጣ ማወጣት ስነ ስርዓቱ ላይም ተገልጿል። በብዙሃኖች ዘንድ የሚጠበቀው የሸገር ደርቢ መቼ ይካሄዳል የሚለውም ሲታወቅ የ2015 የቤትኪንግ የኢትዮጵያ ፕሪሚየር ሊግ የውድድር ዘመን መስከረም 2015 እንደሚጀምርም ሲጠበቅ የ2015 የቤትኪንግ የኢትዮጵያ ፕሪሚየር ሊግ የመጀመሪያው ደርቢ ጨዋታ በአምስተኛው ሳምንትም እንደሚካሄድም አያይዞ ገልጿል። ወደ ውጭ መረጃዎች ሳመራ የፕሪሚየር ሊጉ ክለቦች ከዚህ በኋላ ከጨዋታ መጀመር በፊት ለ Black Lives Matter ዘመቻ ሲያደርጉት የነበረውን የመንበርከክና የቀኝ እጅ ወደ ላይ ማንሳት እንቅስቃሴን ያቆማሉ ተብሏል። የክለብ አምበሎች በዚህ ምልክት ዓላማ ትርጉም አልባ የሆነ መምጣቱን ተከትሎ በጋራ ከስምምነት ላይ በመድረሳቸው ይህ እንቅስቃሴ ሊቆም ችሏል። ከዚህ ቀደም እንደነ ዊልፍሬድ ዛሃ አይነት ተጫዋቾች ተመሳሳይ ምክንያቶችን በማቅረብ ይህን ተግባር መፈጸም ማቋረጣቸውም አይዘነጋም። ላሊጋው አዲስ ስፖንሰር አግኝቷል። የስፔን ላሊጋ ከ2023/24 የውድድር ዓመት አንስቶ አዲስ ስያሜ እንደሚያገኝም ተዘግቧል። ላሊጋው ከኢኤ ስፖርት ጋር ስምምነት መፈጸሙ ሲገለጽ ለ5 ዓመት የሚያቆይ ውልም መፈራረማቸው ተገለጸ። በስምምነቱ መሰረትም ላሊጋ በ44 ሚሊዮን ፓውንድ ሚሊዮን ዩሮ ገቢ የሚያስገኝለት ሲሆንም ከዚህ ቀደም ከሚገኘው 2 እጥፍ ሆኗል። ይህን ተከትሎ ላሊጋው ከቀጣዩ የውድድር ዓመት አንስቶ ላሊጋ ኢኤ ስፖርት የሚል መጠሪያን እንደሚያገኝም ተዘግቧል። ሊቨርፑል የተጫዋቹን ውል በይፋ አራዘመ። የመርሴዱ ክለብ ሊቨርፑል የፖርቹጋሊውን የፊት መስመር ተጫዋች ኮንትራት ለተጨማሪ ዓመታት ማራዘማቸው ይፋ ሆነ። የፊት መስመሩ ተጫዋቹ ዲያጎ ጆታ ቀጣይ 5 ዓመታት በአንፊልድ ሮድ ለመቆየት መስማማቱ ተገለጸ።
ዲያጎ ጆታ ለየርገን ክሎፕ ስብስብ በ54 የሊግ ጨዋታዎች ላይ 24 ጎሎችን ሲያስቆጥር የኤፍኤ ካፕና ካራባኦ ካፕን ዋንጫዎችንም ማሳካት ችሏል። ኤሪክ ቤሊ ወደ ስፔን ሊመለስ ይችላል። የስፔኑ ክለብ ሲቪያ በማንቸስተር ዩናይትድ የቅድመ ውድድር ዝግጅት እጅግ ድንቅ እንቅስቃሴን ያስመለከተውን አይቮሪ ኮስታዊውን የመሃል ተከላካይ ኤሪክ ቤሊን የጁሊየስ ኩንዴ ምትክ አድርጎ ለማስፈረም እያጤኑበት እንደሆነም ተነገረ። ማንቸስተር ዩናይትድ በአይቮሪ ኮስታዊ የመሃል ተከላካይ ከ15 ከ25 ሚሊዮን ዩሮ ዋጋ ለጥፈውበታል። ሲቪያ ከኤሪክ ቤሊ በተጨማሪ አሌክስ ቴሌስን ለማስፈረም እንደሚንቀሳቀሱም ይጠበቃል። ፋብሪዚዮ አሁን ባወጣው መረጃም ይህ ዝውውር ሊጠናቀቅ እጅግ እጅግ ከጫፍ እንደደረሰም አስመልክቷል። ማንቸስተር ሲቲ አዲስ ተጫዋች ሊያስፈርሙ ነው። በአሰልጣኝ ፔፕ ጋርዲዮላ የሚመሩት ሲቲዎች ከብራይተን ማርክ ኩኩሬላን ለማስፈረም የነበራቸው ሂደት አለመሳካቱን ተከትሎ አዲስ ተጫዋች ሊያስፈርሙ መሆኑም ተዘገበ። ሲቲዎች 21 ዓመቱን ቤልጅየማዊውን አንደርሌክት ክለብ የሚጫወተውን የግራ መስመር ተጫዋች ሰርጂዮ ጎሜዝን ለማስፈረም ንግግር መጀመራቸው ተገለጸ። ስፔናዊው ሰርጂዮ ጎሜዝ በ2021 የውድድር ዘመን ከዶርትመንድ ወደ አንደርሌክት ካቀና በኋላ በቤልጅየም ክለብ በቋሚ ተሰላፊነት ማገልገልም ችሏል። ጎሜዝ የእግር ኳስ ሕይወቱን በባርሴሎና ሲጀምር ለስፔን ከ21 ዓመት በታች ብሔራዊ ቡድን ተሰልፎ በመጫወት አራት ግቦችን ከመረብ ማሳለፍ ችሏል። ሰርጂዮ ጎሜዝ ከሚታወቅበት የግራ መስመር ተጫዋችነት በተጨማሪም በአማራጭነት በመሀል ሜዳ ክፍሉ ላይም የመጫወት አቅም እንዳለውም ተዘግቧል። አሌክሲስ ሳንቼዝ እና ቺሊያው የኢንተር ሚላን የፊት መስመር ተጫዋች አሌክሲስ ሳንቼዝ ክለቡ ጋር ያለውን ኮንትራት በመሰረዝ ወደ አዲስ ክለብ ሊያመራ መሆኑ ተገለጸ። በሁለቱ አካላት በኩል መጠናቀቅ የሚገባቸው ወረቀት ስራዎች እንዳለው ቢነገሩም በተቀሩት ድርድሮች ከስምምነት ላይ መደረሳቸው ተገለጸ። የ33 ዓመቱ አሌክሲስ ሳንቼዝ በተጠናቀቀው ውድድር ዓመት በሲሞን ኢንዛጊ ስር 27 ጨዋታዎች ላይ ተሰልፈው ሲጫወት በቋሚ አሰላለፍ የጀመረው ከሰባት መርሃ ግብር ላይ ብቻ ነበረ። አሌክሲስ ሳንቼዝ ከኢንተር ሚላን ጋር ያለውን ውል ሲያቋርጥ በነፃ ምርጫ ወዳደረገው ክለብ የሚያቀናም ይሆናል። ኢንተር ሚላን በዝውውር መስኮቱ ሄንሪክ ሚኪታሪያን እንዲሁም ኮሬራን እንዲሁም አንድሬ ኦናናን ሲገዙ በተቃራኒው ሮሜሎ ሉካኩን፣ አስላና ቤላኖቫን በውሰት ከስብስባቸው ቀላቅሏል ማለት ነው። የጄምስ ማዲሰን ቀጣይ ማረፊያ። በዝውውር መስኮቱ ቀዝቃዛ ጊዜን እያሳለፉ የሚገኙት ሌስተር ሲቲዎች ኮከብ ተጫዋቻቸውን ጄምስ ማዲሰንን ሊነጠቁ መሆኑ ተዘገበ። ኒውካስል ዩናይትድ የተጫዋቹ ፈላጊ መሆኑ ሲነገር ከዚህ ቀደም ሁለት የዝውውር ጥያቄዎች ለሌስተር ሲቲ ማቅረባቸውን ተዘግቧል። ጄምስ ማዲሰን በመጪው የኳታር የዓለም ዋንጫ በጋሪ ሳውዝጌት ስብስብ ውስጥ ለመካተት አዲስ ፈተና መጋፈጥ ከወዲሁ መፈለጉ ተገልጿል። ለዚህም በዚህ የዝውውር መስኮት ቀዝቃዛ ጊዜን እያሳለፉ የሚገኙ ሌስተር ሲቲዎች ኮከባቸውን የማጣት እድል ተጋርጦባቸዋል። ፍሬንኪ ዲዮንግ ወደ ቼልሲ። በዘንድሮ የተጫዋቾች የዝውውር መስኮት ስሙ በስፋት እየተነሳ ከሚገኙ ተጫዋች መካከል ፍሬንኪ ዲዮንግ ቀዳሚው ተጫዋች ነው። ወደ ማንቸስተር ዩናይትድ እንደሚዘዋወር በስፋት ሲነገር ቢቆይም አሁን ላይ ቼልሲ ዲዮንግን የግላቸው ለማድረግ ሁኔታዎችን በቅርበት እየተከታተሉ መሆናቸውም ተዘግቧል። ቼልሲ በባርሴሎና ቤት ያለው ወቅታዊ ችግር እየተከታተሉ ሲገኝ ቶማስ ቱሄል የፍራንኪ ዲዮንግ አድናቂ ከመሆኑም ባለፈም የኒጎሎ ካንቴና ጆርጂኒዮ ተተኪ እንዲሆንም ይፈልጋል። ፍሬንኪ ዲዮንግ ከካምፕኑ የሚለቅ ከሆነ በአውሮፓ ሻምፒዮንስ ሊግ ተሳታፊ በሆነው ቼልሲ ዝውውር ቅድሚያ እንደሚሰጥም ተጠቁሟል። በተጨማሪም በባርሴሎናና በቼልሲዎች አሎንሶና አዝፒሊኩዌታ ያላቸውን ከፍተኛ ፍላጎት ተከትሎ የዲዮንግ ዝውውር የመሳካት እድሉ ከፍተኛ እንደሚያደርገውም ተዘግቧል። የፍሬንኪ ዲዮንግ ዝውውር እጅግ አወዛጋቢነቱን እየቀጠለ ነው የሚገኘው። አንዴ ወደ ማንቸስተር ዩናይትድ፣ አንዴ ደግሞ ወደ ቼልሲ። ፍሬንኪ ዲዮንግ በመጪዎቹ 30 የዝውውር ቀናቶች ወደ የትኛው ክለብ ያመራል? ወደ ቼልሲ፣ ማንቸስተር ዩናይትድ ወይስ ወደ ባርሴሎና እዛው ይቆያል? የምንመለከት ይሆናል። በእርግጥ ምንም እንኳን ወደ ቼልሲ ወደ ይቅርታ ወደ ባርሴሎና የመቆየት እድሉ እጅግ የጠበበ ቢሆንም ቼልሲ ተጫዋቹን ለማስፈረም ከጫፍ ደረሰ። በአሰልጣኝ ቶማስ ቱሄል የሚመሩት ቼልሲዎች የብራይተን ኤንድ ሆቪ አልቢዮንን ማርክ ኩኩሬላ የመጨረሻው ምዕራፍ ላይ እንደሚገኙ ተዘገበ። ማርክ ኩኩሬላ በመጪው ጥቂት ቀናት የቼልሲ ንብረት እንደሚሆን ሲጠበቅ የተጫዋቹ በተለያዩ የሜዳ ክፍል የመጫወት አቅሙ ቶማስ ቱሄል አይናቸው እንዲያሳርፉበት ምክንያት ሆኗል። ማርክ ኩኩሬላ በግራ የመሃል ሜዳ ክፍል፣ በግራ የኋላ መስመር እንዲሁም በመሃል ተከላካይነት ስፍራ መጫወት ይችላል። ብራይተንና ቼልሲ በማርክ ኩኩሬላ ዝውውር የግል ጉዳዮች ላይ ሙሉ በሙሉ ከስምምነት መድረሳቸውም ተዘግቧል። ዝውውሩም በቅርብ ሰዓታት ውስጥ ይጠናቀቃል ተብሎም ይጠበቃል። ሮበርት ሎፍተስ ቼልሲ መልቀቅ አይፈልግም። ቼልሲዎች የሌስተር ይቅርታ ቼልሲዎች የሌስተሩን ተጫዋች ዊስሊ ፎፎናን ግላቸው ለማድረግ ሮበርት ሎፍተስ-ቺክ እና የገንዘብ ለሌስተር ሲቲ ለማቅረብ ፍላጎት አሳይተዋል። ሮበርት ሎፍተስ-ቺክ በዚህ ስምምነት ውስጥ በቋሚ ዝውውር ቼልሲን የመልቀቅ ፍላጎት የለውም፣ በቼልሲ መቆየትም ይፈልጋልም ተብሏል። ለዛሬ ያዘጋጀሁላችሁ ዕለታዊ ስፖርት የመረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዙ ይበልኝ። እግዚአብሔር።